ነበር እኮ።
እሾህን በሾህ አሉ ተነቃቃን አራዳ፣ ኳስ በመሬት ይሁን እኔም በዚሁ ሜዳ።
የቄሳርን ለቄሳር ያንተንሳ ማንቀማ፣ ከብቶቹ ግን በዙ እንጂ ሆነ ኩበት ለቀማ።
Actually አሁን እኔ social media platform by the way የወጣቱ ሲሆን የብዙ ሰው ህይወት እየቀየረ ነው እና more ብንጠቀመው ባይ ነኝ ስለ ምንም ጉዳት የለውም። አሁን actually by the way የከተማ ልጅን እየጎዳ ነው ብዬ ማስበው እኔ more shame ምናምን ነገር ነው፣ ገባህ?
ሰው ምን ይለኛል?
ሰው ምን ይለኛል? Yeah።
ግን ለመጥፎ ነገር ሰው ሳያፍር
የሰው ለበጎ ነገር ሳያፍር።
ለማስተማር።
By the way ይሄ የ society norm ኣችን ነው እንደዚህ አይነት ነገር ሊፈጥርብን ይችላል። What's up everybody, it's your boy ያብቴ
And ሳሚ። ሰላም፣ እንኳን ወደኛ YouTube channel በሰላም መጣችሁ።
Yeah፣ እና ዛሬ actually የመጣ ነው it's kinda like እንደ ፖድካስት ነገር ነው እና more about የሆነ ስለኛ stuff ነገር ነው።
እና የራሳችንን background ኣችንን፣ ማንነታችንን፣ ሁሉም ነገር ለእናንተ ልነግራችሁ ነው የመጣነው። እና ብዙ ነገር ያው እኛ ምንም አላደረግንም፣ ግን ብዙ ነገር ከኛ ልታዩ ወይም መማር የሚፈልግ መማር ይችላል። ከኛ መማር የሚፈልግ ማለት ነው።
እና more ስለኛ
ጥሩ ነገር መጥፎውን ነገር ደግሞ መተው ትችላላችሁ። ስለዚህ እናንተ
It's kinda እንትን ነው actually በቃ የራሳችንን ይሆናላ የሆነ የራሳችንን way ነው እና it's kinda lifestyle ነገር ነው እንደ እኔ ማለት ነው፣ እንደ lifestyle ነገር እና የሆነ
አብዛኛው ሰው ኢትዮጵያ ያሳለፈውን ታሪክ እሱ ነው የምነግርህ።
ያሳለፈውን ታሪክ እና የሆነ everybody የሆነ ያሳለፈው ነገር ነው። ግን ያው just በቃ አላ just በአጭሩ ያው ከዚህ በኋላ ያው successful YouTuber ወይ ደግሞ streamer እንደምንሆን ያው ግልጽ ነው፣ right?
ከእግዚአብሔር ጋር እናደርገዋለን።
ከእግዚአብሔር ጋር፣ right? እና Yeah, we can do it።
We can do it.
እና በአጭሩ እንትን ነው በቃ just ማን ናቸው እነዚህ ልጆች ምንድን ነው ምናምን የሚለው ጥያቄ እንዳይፈጠር ነው እኔ ሀሳቤ ከምንም በላይ አላ Twitch አለን፣ TikTok አለን እና ቴሌግራም group ኣችን። ቴሌግራም group ኡ ዋና ዓላማ ምንድን ነው?
React ቪዲዮ ስንሰራ የምትፈልጉትን ቪዲዮ እንዲደረግላችሁ፣ react እንዲደረግ የምትፈልጉት ቪዲዮ ካለ መላክ ትችላላችሁ።
Maybe ዛሬ የመጣ ነው በፖድካስት ነው፣ ግን more actually detail እየሰራ ያለ እኛ በ short video፣ በ podcast፣ በ react video እና vlog።
እና Vlog።
Yeah, so እንዲህ በ vlog ራሱ የሆነ አንዳንድ spot ኦችን፣ አንዳንድ ቦታዎችን maybe
በጣም በቃ የማትጠብቁት ቦታ አዲስ አበባ ውስጥ አለ። ብዙ ጊዜ
By the way ሀገራችን አናውቅም ታውቃለህ፣ ከተማችን ራሱ
Yeah። እና ብዙ አሁን ብዙ ቲቪ ላይ ምናምን ሲታዩ ያያቸው ይኖሩ፣ እኛ ግን እንደ አቅማችን ውስጥ ለውስጥ ብዙ ቦታ ያላያቸውን ሰፈሮች ምናምን የተለያዩ
እንደ adventure ነገር የመሰለ ነገር ነው። እንደ review ነገርም Adventure ነው፣ review ነው።
Nice.
ከዛ Adventure ነው፣ yeah, right።
Adventure የሆነ ነገር Nice.
እና እሱ ነው ዋና ዓላማችን።
እና ሁሉም social media ዎቻችን ላይ ሁሉም ሰው እዛ ላይ እናጨናነቀዋለን ማለት ነው።
እና active እንሆናለን ነው።
እዛ ሲገባም እዚህም አለን፣ እዚህም ሲሄድ ከረብ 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 ያደርጉናል።
ጭንቅንቅ ነው።
ከረብ ከረብ እያደረገ ሁሉ ላይ እና በጣም የሚገርም የሚገርም ነገር እንሰራለን። You will see it and we can do it፣ ማድረግ እንችላለን። ሁሉም ነገር ታዩታላችሁ።
Actually አሁን እኔ social media platform by the way የወጣቱ ሲሆን የብዙ ሰው ህይወት እየቀየረ ነው እና more ብንጠቀመው ባይ ነኝ ስለ ምንም ጉዳት የለውም።
በጣም
አሁን actually by the way የከተማ ልጅን እየጎዳ ነው ብዬ ማስበው እኔ more shame ምናምን ነገር ነው፣ ገባህ?
Shame, nice, nice። ሰው ምን ይለኛል?
ሰው ምን ይለኛል? Yeah።
ግን ለመጥፎ ነገር ሰው ሳያፍር ለማስተማር።
የሰው ለበጎ ነገር ሳያፍር። By the way ይሄ የ society norm ኣችን ነው እንደዚህ አይነት ነገር ሊፈጥርብን ይችላል።
By the way እኔም እንደዛ ነበር እውነት reality። እኔ አሁን እንዲህ ቲክቶክ ምናምን አልጠቀም ምናምን ምናምን እል ነበር ብዙ ጊዜ እንደዛ አልነበር። ግን ሳስበው ሳየው ቲክቶክ ላይ ቀነስ አድርገን ማየት ያለብን የሆነ ሰዓት እያየን most of time ደግሞ መስራቱ ላይ more
Actually ያው entertain አንዳንዴ ግድ ነው፣ ግን more ደግሞ entertain ላይ ብቻ ካረግን እዛ ጋር የሚጠብቀን future አለ ገባህ? እና ያው በቃ just እንትን ነው፣ በቃ ፍላጎት ነው እና አጠቃቀም ነው እንደኔ እንደኔ ማለት ነው። So እኛ አሁን እዚህ ጋር የመጣ ነው ምንድን ነው just እንዲህ የ social norm ሆነ any በቃ any shame ምናምን shame ነገሮችን ከጀርባ ትተን መጥፎ ነገር አንሰራም።
መጥፎ ነገር አንሰራም፣ ግን መልካም መልካም የሆኑ ነገሮችን ለሰው የሚያስደስት fun የሆኑ interest የሆኑ እንትኖችን እንሰራለን። በዛ ጀምሩ ምናምን Introduce እናድርግ።
Yeah፣ እንጀምሩ እንጀምሩ እንጀምሩ። Yeah, so ማን ይጀምር? አሁን more ስለ introduction part ነው የምንገባው በ short precisely በሆነ መንገድ። ማን ይጀምር?
Game.
So ምን እናደርገዋለን?
በ game እናደርገዋለን።
Yeah, Rock paper scissor ነው right?
Yeah.
Yeah, so በ rock paper scissor የተሸነፈ ይጀምራል ማለት ነው።
የተሸነፈ ይጀምራል።
Yeah, ከዛ ይቀጥላል።
ይቻላል።
So let's get started. Rock, paper, scissors. I win, so you start.
እሺ።
Okay, so ከመጀመሪያ ከተወለድክበት ሰፈር everything የሆነ ትነግረናለህ፣ የተማርክበትን ትምህርት ቤት።
እሺ። በመጀመሪያ ትክክለኛ ስሜ ሳይዛና ይባላል። ብዙ ቦታ ትምህርት ቤት የምታወቀው ሳይዛና ነው። አብዛኛው ደግሞ ሰፈር ላይ ያሉ ከልጅነት ጀምሮ አብዛኛው የቅርብ ሰው ደግሞ ሳሚ ነው የሚሉ ብዙዎች ሰዎች። ስለዚህ ብዙ ሰዎች በዚህ ነው የሚያውቁ። ያለው ስም ሳሚ ነው፣ ሳሙኤል ነው። ብዙ ሰው ግራ ያጋባል። ሳሚም ሳሙኤልም፣ ያው እኔ ሳሚ በሚለው ብዙ ጊዜ እንትን የሚለው ሳሙኤልም ሰው እንዳጠራሩ ነው። ግን ይሄ ዋናው ስሜ የመታወቂያ ስሜ አይደለም። የመታወቂያ ስሜ ሳይዛና ነው። ሳይዛና ሽመልስ ማለት ነው። ስለዚህ የተወለድኩት ኮልፌ ነው።
ኮልፌ።
እንትን መጀመሪያ ዘውዲቱ ሆስፒታል ነው የተወለድኩት። ሆስፒታል ነው የተወለድኩት። ሆስፒታል ተወለድ by the way በኛ ጊዜ ራሱ ሆስፒታል የሚወለድ ሰው ብዙም አልነበር።
Yeah, እኔ actually አላውቅም የት እንደተወለድኩ። Still now የት ሆስፒታል እንደተወለድኩ አላውቅም።
በቃ ሆስፒታል አልተወለድክም።
አይ ሆስፒታል ነው ግን የት እንደተወለድኩ አላውቅም።
ሆስፒታል አልተወለድክም በቃ።
Okay.
እሺ፣ እና እኔ ዘውዲቱ ሆስፒታል ነው፣ ዘውዲቱ I think ዘውዲቱ ይመስለኛል። ወደ እንትን ወደ ሰሜን መዘጋጃ ምናምን መውጫ እዛ አካባቢ ዘውዲቱ ሆኖ እንደዛ ይመስለኛል። እዛ ነው የተወለድኩት። እና ከዛ በኋላ ልጅ እያለን ወደ 18 ኮልፌ ነው ምናምን ወደዛ አካባቢ ነው ያደግኩት። ከዛም ከፍ እያልን ትንሽ ከ3 ዓመታችን ምናምን በኋላ ፒያሳ ማደግ ጀመርን ከአያታችን ጋር እዛ ፒያሳ ማደግ ጀመርን። ከልጅነታችን ጀምሮ በጣም ብዙ ደስ የሚል በጣም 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 በቃ ከአእምሮዬ ሊጠፋ የማይችሉ ብዙ ብዙ ነገር ያሳለፍኩበት ፒያሳ ነው። በጣም ብዙ የልጅነትን እንትን እንዴት ልበል በጣም በቃ ደስ ይላል። በጣም እኔ አሁን እንዴት እንደሚገልጽ አላውቅም። በቃ ራሱ ልጅነትን በጣም እንዴት ኖሬዋለሁ፣ በደንብ ነው የኖርኩት። ብዙ ነገር እና ብዙ ነገር በልጅነታችን ብዙ ነገር አይተናል። በጣም ደስ ደስ የሚሉ ነገሮች። እና ከዛም ከፍ እያልኩ ስመጣ ወደ ከፍ እያልኩ ሳይሆን ብዙም 7 8 ዓመታችን ላይ እዚህ አማኑኤል አካባቢ ወደዛ አካባቢ መኖር ጀመርን እና still now ያው እዛው ነኝ ማለት ነው።
Okay, what about ስለ እንትን ስለ educational?
Education ደግሞ መጀመሪያ የት ተማርኩ መሰለህ? የመጀመሪያ እንትኔ elementary አይደለ?
ነው preparatory እና KG ነው። KG ከዛ elementary።
I think preparatory 11 እና 12 መሰለኝ።
Okay እሺ፣ KG ወይ kindergarten ነው። KG ነው መሰለኝ።
እንትን elementary ነው I think no።
Elementary ከ1 እስከ 8 ያለው።
እና KG ምናምን የተማርኩት ጎጀብ የሚባል ትምህርት ቤት ነው።
ጎጀም።
ጎጀብ እያለን by the way እዛ ስንማር ገና 5 ወር ሳንማር ነው ከዛ ራሱ የወጣ ነው።
ለምን?
እዛ አስተማሪዎቹ በጣም ይመቱን ነበር። እናታችን ደግሞ ስንመታ ደስ አይላት እና ገና በልጅነታችን በጣም እየተቆማጠልን ያደግነው።
እዚህ ደርሰሃል። ቀመጠልሃል። Okay ቀጥል።
በጣም ብዙ በ10 ሰራተኛ ያደግኩ ልጅ ነኝ።
ኧረ እባክህ።
Respect አለ።
Yeah, እሺ።
እና ከዛ በኋላ እዛ ነበር ጎጀብ ነበረ የመጀመሪያ እንትን ትዝ የሚለኝ የሆነ ፍንጭ አይምሮዬ ላይ ያለው እዛ ነው። I think ካልተሳሳትኩ እንደዛ ይመስለኛል። ከዛም ትንሽ ደግሞ KG 2 ይሁን ምናምን መልካም እርምጃችን የሚባል አለ ፒያሳ።
መልካም እርምጃ።
አሁን ፈርሷል ፒያሳ።
ጎጀም ጨርሰህ ነው መልካም እርምጃ ገባህ ወይስ ከወጣ?
ግማሽ እንደተማርኩኝ እዛ አቋረጠችን እናታችን መልካም እርምጃችን አስገባችን።
መልካም እርምጃ
ከዛ እዛ KG ተማርን። ከዛ ልንጨርስ ስንል ምንድን ነው KG 3 ነው ምናምን እሱንም እዛ እንትን አለን። ከዛም አንደኛ ክፍልም እዛው ተማርን፣ ሁለትንም እዛው ተማርን፣ ሶስተኛ ክፍልም እዛው ተማርን እና እዚህ ወደ አማኑኤል ስለመጣን መኖሪያ ቤታችን እዚህ ኢትዮ ካናዳ የሚባል ትምህርት ቤት ነበር እና እዛው መማር ጀመርኩ።
በምን አጋጣሚ ልትገቡ ቻላችሁ ወደዚህ?
እዚህ አባታችን ቤት ደርሶት ነው መሰለኝ። እዚህ ወደ መሳለሚያ አካባቢ ወደ አማኑኤል አካባቢ ኮንዶሚኒየም ቤት እዛ እንትን ሲሉ እዛ ገባን። ከዛም እኛም እየተመላለስን ነበር ስለሚርቅ ተብሎ እንደዛ እያመሸን ከምንመጣ እዚሁ ቅርብ ትምህርት ቤት የግል ይግቡ ተብሎ እዚህ ገባን ኢትዮ ካናዳ። ኢትዮ ካናዳ ደግሞ እስከ ሰባተኛ ክፍል ድረስ ተማርኩ። ከሰባተኛ ክፍል በኋላ ደግሞ ስምንተኛ ክፍል ደጁ የሚባል ትምህርት ቤት ደጃዝማች ደጃዝማች ኃይሉ ተስፋ የሚባል፣ እሱም እዚሁ ወደ አማኑኤል አካባቢ ነው።
ደጃዝማች።
እዛ ነበር የተማርኩት። ከዛ በኋላ ደግሞ high school ደግሞ 9ና 10ን የተማርኩት የካቲት 23፣ የካቲት 23 እዛ ነበር እሱም እዚሁ አካባቢ ነው፣ መሳለሚያ አካባቢ ነበር። እዛ ራሱ by the way ብዙ ነገር እንዲህ ልበል፣ ብዙ ነገር ያሳለፍኩበት፣ ብዙ ነገር ፍንድት ድጥ ያልኩበት፣ ፍንድቅድቅድቅ ያልኩበት፣
Yeah፣ ብዙ ነገር። High school ነው። አይ ነው።
ብዙ ነገር የሰራሁበት እንትን እዛ ነበረ። ከዛ በኋላ ከዛ ወጥቼ የሆነ ኮሮና time ነበረ 10ኛ ክፍል half ላይ። ከዛ ያኔ የሆነ ግማሹ እንትን እያለ ሲመጣ ኮሮና ገብቶ ነበር I think ግማሽ ሴሚስተር አካባቢ። ከዛ ማቋረጠን። ከዛ 11ኛ ክፍልን ከዛ ወጣሁና ቅዱስ ራጉኤል መርካቶ አካባቢ አለ፣ እዛ ገባሁኝ ማለት ነው። 11 ከዛ በኋላ ከ12 በኋላ
ጠባልሽ።
ጠባልን። ከዛ በኋላ
Actually አንድ ላይ ነው ገና ትንሽ አመታቶች የተማርነው፣ አንድ ላይ የተማርነው።
አዎ።
አብረን ያደግነው።
9ና 10 ኢትዮ ካናዳ
የተለያየ ነው። ከ7 እስከ የኔ እነግርሃለሁ። Okay ቀጥል።
ጎን ለጎን ያው ከቤተሰብ ጋር እንሰራለን። በቃ ዋናው አሁን ያለሁበት እዚህ ላይ ነው ማለት ነው።
Okay, precisely የነገርከኝ ሰው ወደ እኔ እንቀጥልሽ።
ያንተን ቀጥል።
Okay, ከእኔ ስንጀምር social media platform ስሜ ያብቲ ነው፣ ግን ትክክለኛ ስሜ የአብስራ ተሻገር ነው። Okay, ከትውልድ ስጀምር ተወልጄ እስከ 3 ዓመት፣ እስከ 3 እስከ 4 ዓመት ያደግኩት ሳሪስ፣ ወደ ሳሪስ አካባቢ ነው። Then እዛ class አልጀመርኩም፣ ግን just mother ም father ም ስራ ይሰሩ ነበር እና just የዛ ጊዜ ደግሞ 90ዎቹ ጊዜ ትንሽ life ጠጠር ነበር ያው ነው እና እንዲህ ሰራተኛ ምናምን ነገር መሆን የምትለው ነገር አልነበር። እና ማዘሬ ስትወልደኝም በ teenage እድሜ ላይ ነው የወለደችኝ እና የዛኔ በጣም hustle ነበር፣ በቃ hustle ማድረግ ነበረባት እና father ም hustle ማድረግ አለበት እና just በቃ እኔ የሚጠብቀኝ ሰው more አልነበር። እና እኔ ምንድን ነው mother ያደረገችኝ የሆነ እንደ እንትን አለ፣ kindergarten አለ KG ማለት፣ እዛ እየተማርኩ ሳሁን አሁን actually daycare ነው የሚባለው፣ right?
Daycare።
Daycare ግን የዛ ጊዜ daycare አልነበረም እና እንደ እንትን ነገር ነበር፣ እንደ kindergarten ነው ይማራሉ። እና ትንሽ እዛ የሰፈር ሰው ስለሚያገኝ እዛ ከተማሪዎች ጋር እቀመጣለሁ። እዛ ከተማሪዎች ጋር ማለት እዛ አብሬ እውላለሁ፣ ምን እላለሁ ምናምን። ገና አልጀመርኩም class፣ ገና ህፃን 2 ዓመት ምናምን ነገር ነበር። 3 ዓመት ምናምን ሲሞላኝ እዚህ አሁን አማኑኤል ኮንዶሚኒየም፣ እዚህ ወደ አማኑኤል area አለ ወደ ምሳሌ እዛ mother ደረሳት ቤት እና then ወደዚህ ልንመጣ ቻለን ማለት ነው። So እዚህ ከመጣም በኋላ ትንሽ ከብዶኝ ነበር actually፣ ብዙም ሰው አልግባባም ነበር ምናምን ነገር ምናምን። እና actually እስከ high school life ኤ more ሰው እንዲህ ተግባቢ አልነበርኩም፣ introvert kind ነገር ነበር እና
By the way እሱን እኔ ሳልነግርህ እኔ ከቤት እስከ ሰባተኛ ክፍል ማለትም እስከ 13 14 ዓመቴ ድረስ ከሰው ጋር በፍጹም ስወጣ ሰው የሚያባረኝ ልጅ ነበርኩ።
እኔም እንደዛ ከቤትም አልወጣም።
ወንድም አለኝ፣ መንታ ወንድም።
እናውቀዋለን፣ አንድ ላይ ያደግነው ያው አንወጣም እና የሆነ bully እንደረጋለን ምናምን።
አንወጣም ነበር ሁለታችን። በጣም bully እንደረግ ነበር። በጣም በጣም bully እንደረግ ነበር።
የቤት ልጅ ስትሆን አንዳንዴ ከባድ ነው። ያው more by the way እኔ እንደዚህ የገጠመኝ የዛ ጊዜ ልጅ እኔ ነበርኩና first child ነበርኩና የአንተ maybe እኔ first child ስለነበርኩ more እኔ ነበር care የሚያደርጉት፣ ገባህ? እና ሁለት ሶስት አራት ልጅ እየመጣ ሲመጣ ለቀቅ እየተደረጉ መጡ። Then እንደነገርኩህ እዚህ ከመጣም በኋላ more አልወጣም አልኩት ምናምን ነገር እና አድዬ አጸደ ህጻናት ይባላል እዚህ ወደ አማኑኤል area አካባቢ፣ እዛ KG ተማርኩ ከ KG 1 ከ KG 3 መሰለኝ። ከዛ then እዛ elementary ስለሌላቸው ወጣውና ራዲካል አካዳሚ የሚባል አለ፣ ወደ ትንሽ ከሰፈራችን ትንሽ ትንሽ መንገድ ነው፣ ብዙም አይርቅም። እዛ ራዲካል አካዳሚ ከአንደኛ ክፍል እስከ ሁለተኛ ክፍል ተማርኩ። ከዛ then እኔ እናንተ መታወቅ የጀመርነው I think ኢትዮ ካናዳ ከገባን በኋላ ነው።
ኢትዮ ካናዳ።
ኢትዮ ካናዳ ከሶስት ኢትዮ ካናዳ እኔ ከሶስተኛ ክፍል፣ አንተ እስከ ሰባት ነው የተማርኩት። እኔ ከ3 እስከ 8 ነው የተማርኩት። ኢትዮ ካናዳም ሲጀመር እስከ 8 ነበር የነበረው።
አዎ፣ እስከ 8።
እና የዛኔ ነው እናንተ የምታወቀው። እስከ 8 ተማርኩ። Then 8 ስላልነበራቸው high school ለመግባት ተገደድኩ፣ ሌላ ትምህርት ቤት ለመምረጥ ማለት ነው። Then ትምህርት ቤት እያፈላለኩ ነበር። አንድ ትምህርት ቤት አግኝቼ ነበር ካቴድራል የሚባል። እና then የምዝገባ ጊዜ ነበር እና እንደ አጋጣሚ summer እንትን ነበርኩ፣ ዘመድ ጋር ነበርኩ እና ለፈተናው ተፈትና ነው የምገባው አይደል? እና ለፈተናው አልደረስኩም እና አመለጠኝ። Then የሰፈር ልጆች እንዳለ የካቲት 23 የሚባል ትምህርት ቤት ነበር እና እዛ ወደ መሳለሚያ አካባቢ እዛው እናንተም የተማርኩበት ማለት ነው። እዛ ከ9 እስከ 11 እዛ ተማርኩ። እዛ በቃ ጓደኞቼም እዛ ጓደኞቼም መተዋወቅ ጀመርኩ። Circle ኤ መስፋት ጀመረ። Then ድጋሚ ተመልሼ ወደ ራዲካል ልገባ ነበር። Then በቃ ከጓደኞቼ ጋር ገባ ብዬ የካቲት 23 ገባሁ። ከ9 ከ11 ተማርኩ እዛ ማለት ነው። After that 12ኛ ክፍል ደግሞ ወጣውና ድላችን የሚባል ትምህርት አለ በጣም ከእኛ ቤት ትንሽ ነው፣ በጣም የ5 ደቂቃ መንገድ ነው። እዛ ገባሁ ማለት ነው። እዛ ገባው፣ ወደቅኩ። And then ምን happen አደረገ? ቅድስተ ማርያም ነው የገባነው ሁለታችን።
ቅድስተ ማርያም።
ቅድስተ ማርያም actually ለ remedial ደርሶኝ ነበር ድሬዳዋ፣ ግን fam ኡ አልፈቀደም ምናምን ያው።
እኛም ቦንጋ ነበር፣ ቦንጋ።
ቦንጋ፣ okay። Actually የኔ ብሄድ በጣም ደስ ይለኝ ነበር። Actually more ይሆናላ የሆነ እንደ travel ነገር travel tour ይሆናላ በለው።
በጣም የሆነ ማየት በቃ ያላየኸውን ከተማ ታይ ነበር።
Yeah, by the way ያበደ ነበር ብንሄድ፣ ስለ መጠለያ ተችሎ ምግብ ተችሎ አስቡ ሀገሩን tour ለማድረግ በጣም ይመች ነበር። ያው የዛ ጊዜ ያው አንዳንዴ decision by the way አንዳንዴ decision ማለት እስከ ህይወት ጥግ ድረስ ይከተላል ብዬ ነው የማስበው።
በጣም።
አንዳንዴ የምትወስነው decision አሁን ይህ ትንሹ ነው፣ ግን አንዳንዴ የምትወስናቸው decision ኦች እስከ ጥግ እስከ ህይወት መጨረሻ ድረስ የሚከተሉ decision ኦች ናቸው።
በጣም የምታዝንበት አለ።
አሪፍ ከሆኑ
በጣም በቃ የምትጸጸትበት በፍጹም። አንድ ጊዜ የምር ይሄን ነገር ከማን ሰማሁት መሰለህ? ከዚህ ከነገር ሮፍናን የሆነ ጊዜ ሲል ምን አለ? አንድ ተማሪ ሁለተኛ ክፍል ሆኖ 59 ቢያመጣ ምንም ከ159 ቢያመጣ ችግር የለውም፣ ያልፋል፣ ያልፋል፣ ችግር የለውም። ግን ደግሞ ህይወት ላይ ደግሞ የሆነ ነገር ብትወድቅበት፣ በመውደቅ አለም የሆነ ነገር ብታጣ፣ የሆነ ነገር ዝቅ ቢል ያ ነገር ዝቅ ማለቱ ዝቅ ስላልክ ብቻ ምንም ችግር የለውም ብሎ በህይወት ውስጥ የሚያልፍ ነገር የለም። የሆነ ነገር ያስከፍላል ጊዜ እየጠበቀ። ስለዚህ ሁሉም ነገር በቃ በምችለው አቅም መልካም የሆነ የማይጸጽትህን ነገር መስራት እንዳለብህ ሁሌ እኔ ብዙ ጊዜ ሁሌ በቃ ከሆነ እድሜ በኋላ ደግሞ ብዙ ነገር ሳይ በፍጹም በቃ ነገር እንዲጸጽተኝ አልፈልግም። ምንም ነገር የምሰራው ነገር በፍጹም እና ሰውም እንዲያዝንብኝ አልፈልግም። በምችለው አቅም ሰው የትኛውም ሰው
ያ ሰው ከሰው ጋር አንዳንዴ by the way የሌላም ሰው አላውቅም፣ ግን ሰው ባስቀይም ራሱ ማለት ምን እንደማስታውቃለህ ከዛ ሰው ይልቅ የእኔ ቀን ተበላሽቶ ነው የሚለው፣ ከቀንም አልፎ በጣም እስከ ህይወቴ ጥግ ድረስ አለ። አንዳንዴ እንትን ያ decision እኔ decision እንዴት መሰለህ ማስበው፣ assume ማድረገው imagine ማድረገው ሁለት way አለ፣ ሁለት path way አለ። አንተ ያለው እዚህ ጋር ነህ፣ ሁለት way አለ እንደነገርኩህ እና decision አንዴ ትመርጣለህ። በዚህ ልትሄድ ትችላለህ ወይ በዚህ ልትሄድ ትችላለህ። በዚህ ከሄድክ በኋላ አሮ ነው የሆነ outcome ኡ ማንም አያውቅም። ግን ብቻ actually decision በጣም ከባድ ነገር ነው።
Life ኣችን ላይ የትኛውም ሰው የትኛውም የማይ ካለ በተለይ እውነት እኔ እንዴት እንደምነግራችሁ አላውቅም።
Life በጣም By the way teenage
ህይወታችሁ ላይ የምትወስኑትን ውሳኔ አሁን ያላችሁበት ነገር ለነገ ማንነታችሁ መሰረት ነው። አለቀ በቃ። አሁን የምትሰሩት ነገር ሁሉ ነገ ይጠብቃችሁ። አለቀ። መልካም ስሩ፣ ለህይወታችሁ የሚጠቅም ነገር ስሩ፣ መጥፎም ነገር ስሩ፣ ነገ ይጠብቃችኋል። የትኛውም ነገር ይሁን። ስለዚህ በምታደርጉት ነገር በደንብ አስባችሁ ብትወስኑ ለ good way ማለት ነው። በጣም በጣም መልካም ነገር ነው። መልካም ነገር አድርጉ እና አትጸጸቱ በውሳኔያችሁ።
Okay፣ እና ወደ እኔ ስመለስ ደግሞ ስለ job ምናምን ነገር ካወራን ስለ network marketing ሰርቻለሁ፣ ራይድ ነገር ሰርቻለሁ። Then ለመጨረሻ ጊዜ ደግሞ እንትን ነበር ስሰራ ነበር ሆቴል ውስጥ ምናምን ነገር as a bartender እና barista ሰርቼ ነበር። ግን then ሊመቻቹልኝ አልቻሉም እና ከህይወቴ ጋር more አይገጥሙም ሳይሆን አይመቹም፣ ካሉበት condition ጋር አይመቹም። ስሰራ የነበረው ወደ ደብረ ዘይት ነበርና አይመችም፣ እዚህ ምናምን ነገር መስራት እየተመላለስኩ እንትን ማለት አይመችም እና
የ family interest ነበር።
የ family እና then እዚህ ጋር at this point ነው በቃ ይህን ፖድካስት እና ይህን ሀሳብ አመንጭተን የጀመርነው፣ right? አንተም የራስ መንገድ አለ፣ እኔም የራሴ መንገድ ነበር። So መንገዳችን አልተመቸንም፣ ወደዚህ መጣም ማለት ነው። So የተገናኘንበት path ይሄ ነው ማለት ነው። ያገናኘን መንገድ part ኡ ይሄ ነው። Bye.
ኧረ ነገስታት። ኧረ ኧረ
ኧረ ነገስታት።